ነገር ጥሩ ነገር ነው። ሀገር ደግሞ የምታድገው በኢኮኖሚ፣ በ political፣ በማህበራዊ፣ art በሁሉም ቦታ ይለማል። ስለዚህ ዛሬ የኛ ወጣቶች የት ነው ብለን ብንጠያየቅ የምናውቀው ነገር አለ ማለት ነው። እናንተ ግን የራሳችሁ ፈንድ ሳይኖራችሁ የትም ከዛም ከዚህ ለምናችሁ እነኚህ ወጣቶች የሆነ ዓላማ ይዞ እንዲያድጉ፣ ወደፊት ለሀገራቸው ከእነሱ የሚጠበቀው አስተዋጽኦ እንዲጫወቱ ያደረጋችሁ ነገር የሚበረታታ ነገር ነው። እኛም ደግሞ ለትምህርት ቤታችን ከአሁን በኋላ ማለት ነው ከእናንተ ጋር በሚፈልጉት ሰዓትና አቅማችን የቻለውን ነገር ከእናንተ ጋር ለመስራት በትምህርት ቤቱ ስም ቃል እገባለሁ። በርቱ።
አጠር ባለ ቪዲዮ አይተነዋል። ብዙ ትምህርት ቀስመውበታል ብለን ነው የምናስበው ተማሪዎቻችን። ያው አብዛኛውን ነገር አቶ ሸለማ አንስቶታል። ያው ትምህርት ቤት በእውቀትና በስነ ምግባር ተማሪዎች ታንጸው የሚወጡበት ስፍራ ነው። የቀለም ትምህርት ይማራሉ። ከዛ በተጓዳኝ ደግሞ የተለያዩ ተማሪዎች የተለያየ talent አላቸው። በስፖርት፣ እንደዚሁ በስነ ጽሁፍ እና በፊልም ስራዎች interest ያላቸው ተማሪዎች አሉ። ቅድም አንተ እንደተናገርከው ደግሞ እድሉን የማያገኙ ይኖራል በተለያየ ምክንያት። ስለዚህ እናንተ በበጎነት ባቋቋማችሁት በዚህ ማዕከል ተማሪዎች ያላቸውን talent እንዲያወጡ በማድረጋችሁ እኛም ምስጋናችን ከፍ ያለ ነው፣ የላቀ ነው። በቀለም ትምህርት ብቻ ተማሪዎች ትልቅ ደረጃ ይደርሳሉ ብለን አናምንም። እያንዳንዱ ሙያ ግን በቀለም ትምህርት መደገፍ አለበት። ስለዚህ ይሄ ትልቅ ተስፋ የሚሰጥ ነገር ነው። ወደፊት እነዚህ ልጆች በትልቅ የፊልም ኢንዱስትሪ ውስጥ እናያቸዋለን ብለን እናስባለን። በክበባትም እንደዚሁ በተለያዩ ተሳትፎዎች ይሳተፋሉ ብለን እናስባለን። ከጎናችሁ ነን። አሁን ከዚህ በኋላ
ለማለት ስለ ልጆቹ እውነት ትልቅ ተስፋ አላቸው። ትልቅ ተስፋ ከሚባለው በላይ እና ይታወቃል። ሳይሰሩም እንኳን ንግግራቸው ላይ፣ gesture ኣቸው ላይ፣ አካላዊ እንትናቸው ላይ በጣም ትልቅ ለውጥ አለና እውነት እናንተንም እናመሰግናለን። አምናችሁም ያው ፈቅዳችሁም ከ8 ከ9 ትምህርት ቤት መርጣችሁ ፈቅዳችሁ እዚህ ስለሰራን እናንተም የዚህ አንድ ተቋዳሽ ናችሁና እውነት ይህን በጥበብ አመለካከት አይታችሁ ይህን ነገር ስለፈቀዳችሁ እናመሰግናለን። Thank you በጣም።
ማመላለሳት የነበረ እና አልባሌ ቦታ አልዋለችም። ጥሩ እውቀትም ይዛለች። ቤት ውስጥ ራሱ ሙዚቃ ከፍትና ዳንስ፣ ፊልሞች ነው።
ስለ ሁሉ ነገር አመሰግናለሁ። እግዜር ይስጥልን። እንግዲህ አይሳለም ፊልም ፕሮዳክሽን ፕሮጀክቶች ይዞ ወጣቶችን ባሉበት ቦታ ለማገዝ በሚያደርገው እንቅስቃሴ ይህ ሰባተኛ ዙሩ ነው። ክፍለ ሀገርም ይሰራል፣ አዲስ አበባም ይሰራል። ፍላጎት እየኖራቸው በገንዘብ፣ በቦታ ርቀት፣ በተለያየ አጋጣሚ እድል ላጡት ወጣቶች 10 ፕሮጀክት ዙር አዘጋጅተን እየሰራን እዚህ ሰባተኛው እዚህ ላይ ደርሶልን ነው። ስምንትና ዘጠኝና 10 ነው የሚቀረን። ስምንተኛው ደቡብ አከናውነን ጨርሰናል። Almost ስምንት ትምህርት ቤቶች ነበር የጠየቅነው። ከስምንቱ ትምህርት ቤት ግን ፈቃደኛ ሆነው እሺ ያሉ